ሰላም ተማሪዎች፣ እንዴት ናችሁ? ዛሬ ደግሞ እንግሊዘኛ ማንበብ እንማር የሚለውን የቀጠለ ትምህርት ይዤላችሁ መጥቻለሁ። እስካሁን በደንብ practice እያደረጋችሁ ነው ብዬ አስባለሁ። ያሉትን exercise ኦች በደንብ ስሩ፣ በደንብ class ኦቹን ተከታተሉ፣ ተመልከቱ። እስካሁን ያለውን ደግሞ በደንብ ያልገባችሁ ነገር ካለ ጠይቁ። Comment ላይ ማንኛውም አይነት ጥያቄ ካላችሁ ጻፉልኝ። ከዚህ ውጭ ደግሞ በ YouTube ብቻ ሳይሆን በ Zoom መማር እፈልጋለሁ ካላችሁ በእነዚህ ሁለት ስልኮች እየደወላችሁ በመጀመሪያው 0911 7433 26፣ በሚቀጥለው ደግሞ 0944 0961 00 ላይ እየደወላችሁ እየተመዘገባችሁ ተማሩ። ብዙ ተማሪዎች ብዙ ነገር እየተማሩ ነው። ብዙ ቋንቋ እንግሊዘኛን ማወቅ እየተማሩ ነው። እንግሊዘኛን ማንበብ እየተማሩ ነው። መናገርን እየተማሩ ነው። አማርኛን እየተማሩ ነው። ብዙ ትምህርቶችን እየተማሩ ነው። ከማንኛውም የእድሜ ክልል ያሉ ተማሪዎች ተሰብስበው አንድ ላይ ከብዙ አስተማሪዎች ጋር እየተማሩ ነው። ስለዚህ በ Zoom መማር እፈልጋለሁ ካላችሁ Zoom ላይ ተመዝገቡና ደግሞ አንድ ላይ እንማር፣ አንድ ላይ እንደግ፣ አንድ ላይ ትምህርትን በደንብ ደግሞ እንወቅ፣ አብረን እንረዳዳ ማለት ነው። ስለዚህ እነሱን practice ኦች እንሰራለን። ደውሉ፣ ተመዝገቡ። ከኔ ጋር ደግሞ ያለውን class ዛሬ በደንብ ተከታተሉ። እስካሁን ድረስ et family በሚለው ስር እያወራን ነበር። Et family የሚለውን discuss ስናደርግ ቆይተናል። Et family ምንድን ነው? Short vowel sound ሲሆን ET የሚለው ውስጣቸው ያለው ቃል ያለ፣ አሁን ለምሳሌ let የሚለውን ቃል አይተናል። መፍቀድ ማለት ነው አይደለ? I let my fish የሚለው የበፊት class ኣችን ላይ አይተናል። እስቲ ዛሬ ደግሞ የምናየው እንምጣ ወደ ዛሬ። የዛሬ ቃል ላይ ደግሞ የዛሬ ትምህርታችን ላይ እንደዚህ አይነት ነገር ይዤላችሁ መጥቻለሁ። ምን ይላል? The vet's van። The vet's van ምን ማለት ነው? መጀመሪያ አንድ ነገር ጽፈን apostrophe s ስናደርግ ምን ማለት እንደሆነ እዚች ጋር አንድ ላስረዳችሁ። ማይክ ለምሳሌ ስም ነው። ማይክ ስም ነው። ማይክ ምን አለው? ማይክ ውሻ አለው እንበል። ማይክ የሚባል ሰው አለ። ማይክ ውሻ አለው። የማይክ ውሻ ስንል ምንድን ነው የምንለው? Mike's dog። ስለዚህ apostrophe s እንጠቀማለን ማለት ነው። Apostrophe s እንጠቀማለን። ስለዚህ ተማሪዎች እዚህ ጋር apostrophe s የምታሳየው ምን ይባላል? Possession። Possession ወይም አንድ ነገር የማን እንደሆነ ያሳያል አይደለም? ለምሳሌ ሌላ ምሳሌ ልስጣችሁ። የእኔ ስም በእምነት ነው አይደለም? ይሄ የኔ marker ነው። ስለዚህ marker የኔ marker መሆኑን የሚገልጽልን ምንድን ነው? Apostrophe s። ስለዚህ ይሄ ምንድን ነው ሲተረጎም በእምነት marker አይደለም? በእምነት marker፣ በእምነት marker ስትሉ ምን ማለት ነው? የበእምነት marker ይሆናል ማለት ነው። ስለዚህ ወደዚህ ጋር ስንመጣ the vet's van የሚለውን ስናይ፣ the vet's van የሚለውን ስናይ ምን ይሰጠናል ማለት ነው? ይሄ ቃል ይህ van፣ van ማለት መኪና ማለት ነው። Van ማለት መኪና፣ አንድ ተለቅ ያለ መኪና ሊሆን ይችላል። ስለዚህ the vet's van ስንል የ vet ኡ መኪና። አሁን እሺ van ተለቅ ያለ መኪና ነው አለን። Van መኪና ከሆነ vet የሚለው ቃል ምንድን ነው የሚለውን እኔ ለምን vet et family ውስጥ አለ አይደለም? የ et family member ነው ማለትም et family ውስጥ ያለ word vet ነው ማለት ነው። እሺ vet et family ውስጥ ካለ ምን ማለት ነው? ብዙ ጊዜ vet ማለት እንስሳ አካሚ፣ እንስሳ የሚያክም ሰው vet እንላለን። Vet፣ vet፣ veterinary ከሚለው ቃል የመጣ ሲሆን vet ማለት እንስሳ የሚያክም ማለት ነው። ስለዚህ the vet's van የሚል አለልን ማለት ነው። እስቲ አንድ ነገር ልጻፍላችሁና እሱን ለማንበብ እንሞክር። እዚህ ጋር በደንብ ይዩልኝ። ምን ይላል? The vet vacuumed። Vacuumed። ከዚህ በፊት article ስንማር ካስታወሳችሁ the የሚለውን የምንጠቀመው ለአንድ specific ነገር ነው አይደለም? Vet vacuumed ካለ ምን ማለት ነው?
Vet vacuumed ካልን vet ኡ vacuum እንዳረገን ይነግረናል። ግን vet ኡ ማን ነው? አናቅም። የማናቀው አንድ vet እንስሳ አካሚ ሰውዬ ማለት ነው። ልክ ዶክተር እንደምንለው፣ vet ማለት ዶክተር እንደምንለው፣ የሰው የሚያክም ዶክተር እንደምንለው፣ እንስሳ የሚያክም ደግሞ vet እንላለን። ስለዚህ the vet ግን ካልን አንድ specific አንድ የምናውቀው vet ስለሱ እያወራን ነው ማለት ነው። ስለዚህ the vet vacuumed ይላል። አሁን እዚች ጋር እችን ቃል ይዩልኝ፣ ረዘም ያለች ቃል ናት አይደለች? ስለዚህ እስካሁን ሶስት ሶስት letter ያላቸው ቃላት ለምሳሌ cat፣ dog፣ mat፣ rat እነዚህን ቃላት አይተናል። እነዚህ ቃል ብዙ ለማንበብ አይከብዱንም። አሁን ግን ይህ 1 2 3 4 5 6 7 8 letter word ነው። ስለዚህ እንዴት ነው የምናነበው? እየከፋፈልን ማንበብ እንችላለን። ለምሳሌ VAC ቭአክ፣ UUM ኡም ኡም፣ vac um። ግን U ምን አለው? የ U ድምፅ ዩም አደለ? ስለዚህ U አንዳንዴ ኡ ሊሆን ይችላል ወይ ደግሞ U ሊሆን ይችላል አደለ? ራሱ U። እሺ ዩም አለን። ይሄንን እዚች ጋስ ed፣ እንደውም ED family ስናይ ትዝ ካላችሁ ed የሚለው ይሆናል ማለት ነው። ስለዚህ እዚህ ጋር ምን አለ ማለት ነው? Vac um ed፣ vacuumed፣ vacuumed የሚለውን ትርጉም ይሰጠናል ማለት ነው። ስለዚህ ሶስቱንም vacuumed። ስለዚህ እንደዚህ አይነት ረዘም ያለ ቃል ሲያጋጥማችሁ ከፋፍላችሁ እንድታነቡ እመክራችኋለሁ ተማሪዎች። ስለዚህ the vet vacuumed፣ vacuumed የሚለው ቃል ምን ማለት ነው? መጀመሪያ አንድ ነገር vacuum የሚባለው ቃል ስለሚመጣ እሱን ለመተርጎም እንሞክር። Vacuum የሚለው ቃል ምን ማለት ነው? ምን ማለት ነው ተማሪዎች? Vacuum የሚለው ቃል ምን ማለት ነው? አየር የሌለው ነገር። እሺ፣ vacuum ን እንደሱ ካየን እዚህ ጋር ምን ማየት እንችላለን? Vacuumed ሲሆን past tense እንደሆነ ይነግረናል። አንዳንዴ ለምን እንጠቀመዋለን? ለጽዳት፣ ጽዳት። ስለዚህ አንድ ሰው ሲያጸዳ vacuum አረገ፣ vacuum cleaning ይባል የለ፣ ጽዳት ማለት ነው። ጽዳት። ስለዚህ ይህ ሰው እንዳጸዳ በዚህ ማየት እንችላለን ማለት ነው። ስለዚህ ቀጣዩን ደግሞ ልጻፍላችሁ። እሺ፣ እዚህ ጋር ደግሞ አንድ ነገር ተመልከቱልኝ። The vet today። ስለዚህ the vet vacuumed the van፣ ይቅርታ፣ እዚህ ጋር van ትሆናለች። ስለዚህ the vet vacuumed the van today ምን ይላል እዚህ ጋር? Vet ኡ ማለትም እንስሳ የሚያክመው ዶክተር አጸዳ፣ ጽዳት አጸዳ። ምንድን ነው ያጸዳው? The van። The van ያሉ ማለት አንድ መኪና የምናውቀው ይሄንን መኪና አጸዳ። Today የሚለው ምን ያመለክትናል? ዛሬ። ስለዚህ the vet vacuumed the van today። እሺ፣ when the van was clean፣ ይሄን ደግሞ አንድ ላይ ለማንበብ እንሞክር። እሺ፣ when አንድ ላይ ከኔ ጋር አንብቡ። The van was clean, the vet said yay። Yay ማለት የደስታ ምልክት ነው። Yay የሚለው ቃል ምን ያመለክትልናል? የደስታ ምልክት። Yes እንደምንለው ደስ ሲለን yay ሲል የደስታውን ምልክት ያሳየናል። ስለዚህ the vet vacuumed the van today፣ የእንስሳ ዶክተሩ van ኑን አጸዳ ዛሬ። When the van was clean, the vet said yay። When ማለት መቼ እንደማለት ነው። ግን በዚህ case ምንም ጊዜን ያሳየናል። ስለዚህ van ኑ ሲጸዳ፣ clean ማለት መጽዳት ነው። Van ኑ ሲጸዳ ምን አለ vet ኡ? The vet said አለ፣ መናገርን ያሳየናል። Said የሚለው ቃል yay። ስለዚህ እቺ quotation ትባላለች። እቺ ምልክት quotation ትባላለች። ምን ማለት ነው quotation? Quotation ማለት አንድን ነገር ሰው ሲናገር exact የተናገረውን ነገር ስንደግመው quotation ውስጥ ነው የምንከተው። ለምሳሌ እኔ ዛሬ የቤት ስራችሁን ስሩ ብዬ ነገርኳችሁ። ለሌላ ሰው teacher በእምነት ዛሬ የቤት ስራችሁን ስሩ አለ ስትሉ quotation ውስጥ ዛሬ የቤት ስራችሁን ስሩ quotation ትዘጋላችሁ፣ አለ ትላላችሁ።
ወይ ደግሞ teacher በእምነት ዛሬ ቤት ስራችንን እንድንሰራ ነግሮናል ብትሉ ቃል በቃል ያልኩትን አይደለም የደገማችሁት አይደለም። ስለዚህ በ quotation አንጽፍም ማለት ነው። እዚህ ጋር ግን በ quotation የተጻፈው yay አለ፣ ራሱ ያለውን ደገምነው። ይቺ ምልክት ምን ትባላለች? በአማርኛ ቃለ አጋኖ ትባላለች። በእንግሊዝኛ exclamation mark ትባላለች። Exclamation point፣ exclamation ትባላለች። እቺ exclamation ምን ማለት ነው? ቃለ አጋኖ፣ አንድን ነገር አጋነን፣ ስሜቱን አጋነን ስንገልጽ exclamation ትባላለች ማለት ነው። ስለዚህ ተማሪዎች ይህንን ነገር ደግማችሁ አንዴ እንድታነቡት እፈልጋለሁ። እዚህ ጋር ደግሞ ሌላ ነገር ልጻፍላችሁ። But then a vulture jumped into the van. But የሚለውን ቃል አንዴ እዩልኝ ተማሪዎች። But ማለት ነገር ግን ማለት ነው። እሺ፣ but then a vulture ይላል። እሺ ተማሪዎች፣ vulture ምን ማለት ነው? Vulture ምን ማለት ነው? Okay፣ እዚህ ጋር እንምጣ። Vulture ማለት ጥምብ አንሳ የሚባል እንስሳ ነው። ብዙ ጊዜ ቆሻሻ ቦታዎች ላይ ወይ የሞተ ነገር ላይ የሚመገብ የወፍ አይነት ነው። የወፍ አይነት ነው። ብዙ ጊዜ ሰዎች vulture ን ከምን ጋር ያምታቱታል መሰላችሁ? Eagle። Eagle ደግሞ እንዴት ነው? ምንድነው የሚባለው በአማርኛ? ጭልፊት ይባላል። ጭልፊት። ስለዚህ እዚህ ጋር የሚያወራው ስለ vulture ነው። But then a vulture። እሺ ለምንድን ነው a የተጠቀመው? መጀመሪያ article ስንማር አስታውሳችሁ ከሆነ a vulture፣ a ወይም an ከተጠቀምን አንድ specific ነገር አይደለም። በቃ ዝም ብሎ a bird ካላችሁ ወፍ እንደማለት ነው። The bird ግን ካላችሁ ወፉ ወይም ወፏ እንደማለት ነው። ገባችሁ አይደለ? ስለዚህ a ወይም an ከተጠቀማችሁ ለማናውቀው ዝም ብሎ ጀነራል ለሆነ ነገር ነው የምትጠቀሙት። ስለዚህ but then a vulture፣ አንድ የሆነ ጥምብ አንሳ jumped into the van, jumped into the van። ስለዚህ a vulture የተጠቀምነው V ለምንድን ነው? V consonant ናት አይደለ? ለምንድን ነው an ን ያልተጠቀምነው? A ወይም an ን ለምን አልተጠቀምንም ካላችሁ an ን ማንጠቀምበት ምክንያት V consonant ስለሆነች ነው vulture ላይ። ስለዚህ አንድ ጥምብ አንሳ jump ማለት መዝለል ነው አይደለ? ዘሎ ውስጥ፣ into፣ in፣ into የሚለው ደግሞ አንድ ነገር ውስጥ መግባትን ያሳየናል። Into ምን? Into the van፣ መኪና ውስጥ አይደለ? እዚህ መኪና ውስጥ ዘሎ ወፉ ገባ። እዚህ መኪና ውስጥ ዘሎ ገባ ወፉ። ስለዚህ የሆነ jumped into ማለት በሮም ገብቶም የሆነ፣ ስለዚህ እንደ ከፍ ብሎ ሲገባ jumped into the van ይባላል። ተጨማሪ ነገር እናንብብ። With mud on his feet and chocolate on his hands። ስለዚህ ምን ማለት ነው ይሄ? With mud ዘሎ ገባ። Comma እናድርገው እዚህ ጋር የጨመርንበት ስለሆነ። With mud ማለት ጭቃ። ጭቃ ምኑ ላይ? On his feet። His ማን ነው? Vulture ኡ። አያችኋ? አሁን እዚህ ጋር ለምን ነው vulture ብለን ያልደገምነው? Vulture ብለን ያልደገምንበት ምክንያት ስለ ጥንብ አንሳው እያወራን ነው። ስለዚህ መድገም የለብንም፣ እሱ እንደሆነ ስለሚታወቅ። His እሱ ካልን ምን ማለት ነው? አሁን ለምሳሌ teacher በእምነት ዛሬ በደንብ አስተምሮናል፣ እሱ ጎበዝ ነው ብንል እሱ የሚለው ቃል ለምንድን ነው teacher በእምነት ብለን ያልደገምነው? ከእንደገና already ወይም ገና ከመጀመሪያው ስለ እኔ እንደምናወራ ይታወቃል። ስለዚህ እሱ ስንል ወደ እኔ ይጠቁማል ማለት ነው። ስለዚህ እዚህ ጋር his የሚለው ወደ vulture ኡ ይጠቁማል። With mud on his feet። Feet ማለት ምን ማለት ነው? እግር አይደለም? ስለዚህ እዚህ ጋር አንድ ነገር ላሳያችሁ ደግሞ ጠቃሚ ነገር። Foot እና feet ልዩነቱ ምንድን ነው? Singular እና plural። Foot አንድ እግር ነው። Feet ግን ሁለት እግር። እግር ማለት ጣትን የሚያመለክተው ከቁርጭምጭሚታችሁ በታች ያለው part ምን ይባላል? Feet ይባላል። ከቁርጭምጭሚታችሁ በታች ያለው part፣ ከቁርጭምጭሚታችሁ በታች። እግር ግን ስናይ ከወገብ በታች ያለው ሰውነት ምን ይባላል? ከወገብ በታች፣ ከወገብ በላይ ይሄ ብንል ከወገብ በታች ያለው ምን ይባላል? Leg ይባላል። እቺ የእግሯ part ምን ትባላለች? Feet። ሁለቱም ከሆነ feet ይባላል። አንድ እግር ከሆነ ግን Foot ነው የምንለው ማለት ነው። ስለዚህ with mud on his feet፣ እግሩ ላይ ጭቃ፣ and chocolate on his hands፣ ቸኮሌት እጆቹ ላይ፣ hands ደግሞ የምንለው ምንድን ነው? እጅን አደለ? ስለዚህ እጁ ላይ ቸኮሌት ነበረበት ማለት ነው። ስለዚህ ተማሪዎች፣ ዛሬ ከዚህ ትንሽ እንድታዩልኝ የምፈልገው reading practice ስታደርጉ እያንዳንዱን word ትርጉሙን እያወቃችሁ እንሄዳለን ማለት ነው። ስለዚህ እያንዳንዱን ቃል ደግሞ ትርጉሙን አወቅን ማለት ብዙ ጊዜ sentence መስራት ቻለን። አሁን ለምሳሌ እዚህ ጋር ያየናቸው ከአንድ በላይ sentence ኦች ያላቸው እንደ paragraph ናቸው። ስለዚህ the vet's van፣ የ vet ኡ van፣ ብዙ ጊዜ ይሄ ምን ይባላል? መጀመሪያ topic ሊባል ይችላል ወይንም title ሊባል ይችላል። ምን ማለት ነው? ርዕስ ማለት ነው። የዚህ ርዕስ ስለዚህ ነገር ምን ይነግረናል? እዚህ ጋር ያየነው ርዕስ ስለተማርነው ስለዚህ ነገር ምን ይነግረናል? ብዙ ጊዜ ትንሽ ሀሳብ ይሰጠናል። ለምሳሌ የእንስሳ አካሚው መኪና ካልን ስለ መኪናው እንደምናወራ ይታወቃል። ስለ እንስሳ አካሚው እኮ አላወራንም አይደለም? እንዳለ ያወራነው the van, van, van። ስለዚህ ስለ van ኑ ነው ያወራነው ማለት ነው። ስለዚህ ተማሪዎች፣ እንደዚህ አይነት ነገሮችን ማያያዝ በደንብ እንድትለምዱ በደንብ practice ኦች እንሰራለን። የሚቀጥለው class ላይ ደግሞ ከዚህም በደንብ ደግሞ ጠንከር ያሉ practice ኦችን የምንሰራ ይሆናል። እስከ ዛሬ የሰራናቸው family አሉ። አሁን eight family ን እየሰራን ነው። በደንብ ተከታተሉ። ቀጣይ class ላይ እንገናኝ። ስለሰማችሁኝ አመሰግናለሁ። Like፣ share እና subscribe ማድረግ እንዳትረሱ። የአንድነት ዲጂታል family ደግሞ ሁኑ። ስለዚህ እንደዚህ ቤተሰቦች ሆነን ደግሞ አንድ ላይ በደንብ መማር እንችላለን። ከዩቲዩብ ውጭ ደግሞ እየደወላችሁ እንድትማሩ እነዚህ ሁለት ስልክ ቁጥር አስቀምጬላችኋለሁ። በእነዚህ ሁለት ስልክ ቁጥር ከታችም description ኑ ላይ አለ። እየደወላችሁ ተመዝገቡ፣ ተማሩ። ሰላም ሁኑ።